አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ ኅብስት ዘወረደ እምሰማያት ወሀቤ ሕይወት ለኵሉ ዓለም። አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ ኅብስት ዘወረደ እምሰማያት ወሀቤ ሕይወት ለኵሉ ዓለም። አንቲ ውእቱ መሶበ
እና ምሕረት ነውና ለዛሬ የደረስነው፣ ለዚህ ዕለት ያደረሰን የባረከን በቃሉ የጠበቀን የአባቶቻችን አምላክ በድጋሚ አሁንም ስሙ የተመሰገነ ይሁንልን። እስኪ ለእግዚአብሔር ምስጋና አቅርቡ ሁላችሁ። ኧረ ለእግዚአብሔር ክብር ያንሳል። እግዚአብሔርን አመስግኑላችሁ። እግዚአብሔር ይመስገን። ሰልሱት፣ ድገሙ። ስሙ የተመሰገነ ይሁንልን። እንዲሁም የድኅነታችን መሰረት ሰዋስወ ብርሃን የብርሃን መሰላል ለመዳናችን ምክንያት የሆነችን እመ አምላክ ድንግል ማርያም ወላዲተ አምላክ ስሟ የተመሰገነ ይሁንልን። አመስግኗት እመቤታችንን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ስማቸው ለዘላለም የከበረና የተመሰገነ ይሁንልን። በድጋሚ እንኳን ለዚህ ዕለትና ሰዓት በሰላም አደረሳችሁ አደረሰን። እንኳን አደረሳችሁ። እንደ እግዚአብሔር አምላካችን መልካምና ቅዱስ ፈቃድ እንማማራለን። በዕለቱ ካህኑ አባታችን በቅዳሴው መካከል ያነበቡትን ወንጌል መነሻ አድርገን እንማማራለን። የሚያስተምረን የቃሉ ባለቤት አምላካችን ፈጣሪያችን እግዚአብሔር ነውና እግዚአብሔር ሲያስተምር ያዘነ ይጽናናል፣ የደከመ ይበረታል፣ የታመመ ይፈወሳል። በእውነት የታመምን በዚህ ዓለም ሸክም የደከምን ሁላችን እንድንበረታ ቃሉ ሕይወታችን፣ ቃሉ ጽናታችን፣ ብርታታችን ነውና በእውነት ቃሉ ወደ ልባችን ገብቶ ስራ እንዲሰራ ልባችንን እንደ ልድያ ከፍተን እንድንሰጠው ሁላችንንም አምላካችን እግዚአብሔር በቸርነቱ እንዲረዳን ፈቃዱ ይሁንልን። ለእኔ የምናገርበትን አንደበት ለእናንተም የምትሰሙበትን እዝነ ልቦና ለእያንዳንዳችን ያድለን። መነሻ ርዕስ የምናደርገው በዚህ በሉቃስ ወንጌል ምዕራፍ 2 ከቁጥር 52 ላይ ያለውን ቃል መነሻ ርዕስ እናደርጋለን። ኢየሱስም ደግሞ በጥበብና በቁመት በሞገስም በሰውና በእግዚአብሔርና በሰው ዘንድ ያድግ ነበረ፣ በሰው ፊት ያድግ ነበር ይለናል። የእግዚአብሔር ልጆች፣ ርዕሳችን በእግዚአብሔርና በሰው ፊት ያድግ ነበር የሚል ነው። የእግዚአብሔር ልጆች፣ ስለ ቃሉ አምላካችን እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁንልን። አባቶቻችን ሲናገሩ ውሃን ከጥሉ ነገርን ከስሩ እንዲሉ በስፋት ታሪኩን ከቁጥር 42 የሉቃስ ወንጌል ምዕራፍ 2 ቁጥር 42 ጀምረን ስንመለከት እናገኘዋለን። እንዲህ ይላል የእግዚአብሔር ልጆች። እነሆ ጥንቱ ግን በኦሪት ዘጸአት ምዕራፍ 23 ላይ ያለውን ነው። በኦሪት ዘጸአት ምዕራፍ 23 ላይ ስንመለከት የእግዚአብሔር ልጆች እስራኤላውያን ወደ ኢየሩሳሌም ከመላው አውራጃ ከመላው ዓለም እየተጓዙ ወደ ኢየሩሳሌም እየሄዱ ለእግዚአብሔር መስዋዕትን ያቀርቡ እንደነበረ፣ ምስጋናን ያቀርቡ እንደነበረ ይነግረናል የእግዚአብሔር ልጆች። ለዚህም ነው በዛ በኢየሩሳሌም ቤተ መቅደስ ገብተው ለእግዚአብሔር መስዋዕት በሚያቀርቡበት ጊዜ፣ መባ በሚያቀርቡበት ጊዜ የሚያቀርቡት ሰዎች ደግሞ አቅርቦታቸው በቅንነት የጎደለው ስርዓትን ያፈረሰ በሆነም ጊዜ ጌታ ታስታውሱ ከሆነ በዚህ በምኩራብ ገብቶ ጌታ አምላካችን መድኃኒታችን ኢየሱስ ክርስቶስ እነሆ ወደዛ ወደ ኢየሩሳሌም ከተለያየ ቦታ ከርቀት ይዘው የመጡትን በጉን፣ ላሙን፣ ጊደሩን ለእግዚአብሔር መስዋዕት ሊያቀርቡ ይዘው የመጡትን ሁሉ በዛ ሰዓት በቦታው ላይ የነበሩት አገልጋዮች ደግሞ የእናንተ ከመንገድ ብዛት ላሙ፣ በሬው፣ ፍየሉ፣ በጉ ከስቷል እያሉ በእነሱ በትንሿ ትልቁን እየቀየሩ መነገጃ አድርገውት ነበር ይለናል ቃሉ። የእግዚአብሔር ልጆች፣ ለማስታወስ ያክል ነው። አዎ፣ ይሄ ሁሉ ከምንድን ነው? ለእግዚአብሔር በዓመት ሶስት ጊዜ ወደ ኢየሩሳሌም ከመላው ዓለም እየተጓዙ ለእግዚአብሔር መስዋዕት ያቀርቡ ነበረ። ኢየሩሳሌም፣ አዎ፣ አዳም አባታችን የተፈጠረበት ቦታ ነው። የእግዚአብሔር ልጆች፣ አዳም አባታችን የተፈጠረበት እንዲሁም ደግሞ አዳም አባታችን የተቀበረበት በዛው በጎልጎታ አዳም አባት ዳግማዊ አዳም ክርስቶስ የቀደመውን አዳም ለማዳን ሲል የሚመጣበት የሚሰቀልበትም ቦታ የሚቀበርበትም ቦታ እንደሆነ ነቢያቱ ያውቁ ስለነበረ እግዚአብሔር በዛ ሁሉም ይሰበሰቡ ነበር ነው የሚለው። ሚስጥሩ ግን እኔና እናንተ ሁላ ከተለያየ ቦታ የምንሰባሰብባት ኢየሩሳሌም ማለት ሀገረ ሰላም ማለት ነው። ኢየሩሳሌም ማለት ቤተ ክርስቲያን ናት። የሰላም ደጅ፣ ደጀ ሰላም ናት። የእግዚአብሔር ልጆች፣ ወደዚህ ደጀ ሰላም ወደ ተባለች ደግሞ አምልኮታቸውን ሊፈጽሙ፣ ለፈጣሪያቸው ምስጋና ሊያቀርቡ፣ መስዋዕት እንዲሰዉ በዓመት ሶስት ጊዜ ወደ ኢየሩሳሌም ይሄዱ ነበር ይለናል የእግዚአብሔር ልጆች። እንዲሁ በኦሪቱ የነበረውን ስርዓት ሊፈጽሙ በሐዲስ ኪዳን ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስን እናቱም እመቤታችን ቅድስት ድንግል ማርያምና አረጋዊው ቅዱስ ዮሴፍ ጌታ ኢየሱስ ክርስቶስን ይዘውት እንደሄዱ ነው የሚነግረን ይሄ የወንጌል ክፍል። ምዕራፍ ስንት አልኳችሁ? ንገሩኝ እንጂ ምዕራፍ ስንት? አቤት አይሰማም። ምዕራፍ 2 ከቁጥር 42 ላይ ማለት ነው። በዚህ የሉቃስ ወንጌል ምዕራፍ 2 ከቁጥር 42 ላይ ስንመለከት 12 ዓመት የ12 ዓመት ልጅ በሆነ ጊዜ ይላል። ማንን ነው? ጌታ ኢየሱስ ክርስቶስን። ተመልከቱ። የ12 ዓመት ልጅ በሆነ ጊዜ እነሆ እንደ በዓሉ ሥርዓት ወደ ኢየሩሳሌም ወጡ። ከየት ነው የሚወጡት? በገሊላ አውራጃ ጌታ ኢየሱስ ክርስቶስ ከተወለደበት ወይንም እያደገ ካለበት በስጋ ተወልዶ ካደገበት አካባቢ ከናዝሬት ማለት ነው። በገሊላ አውራጃ ናዝሬት ከምትባለው አካባቢ ማለት ነውና ከዛ ጌታ ኢየሱስ ክርስቶስን ይዘው እነሆ የ3 ቀን መንገድ የሚያስኬድ እኮ ነው የእግዚአብሔር ልጆች። የ3 ቀን መንገድ ወደ ኢየሩሳሌም ይጓዙ ነበረ ከናዝሬት ማለት ነው። ማንና ማን? እመቤታችን ቅድስት ድንግል ማርያም ልጇ ክርስቶስን ይዛ ከአረጋዊ ዮሴፍ ጋር ወደ ኢየሩሳሌም ወጡ ይላል። ቀኖቹንም ከፈጸሙ በኋላ በኢየሩሳሌም የነበራቸውን ቆይታ ከጨረሱ በኋላ፣ አዎ፣ የአምልኮ ስርዓታቸውን የምስጋና ጊዜያቸውን ከፈጸሙ በኋላ ተመለሱ። እመቤታችን ቅድስት ድንግል ማርያምና አረጋዊው ቅዱስ ዮሴፍ ጉዟቸውን ተመልሰው ወደ መጡበት ወደ ሀገራቸው ጉዞ ጀመሩ ነው የሚለው። በዚህን ሰዓት ግን ጌታ ኢየሱስ ክርስቶስ ከስራቸው አልነበረም። አዎ፣ ይሤኒ ላህዮሙ ውሉደ እጓለ እመሕያው፣ ነቢየ እግዚአብሔር ልበ አምላክ ዳዊት ሰዎች ከወለዷቸው ሁሉ እነሆ መልኩ እጅግ ያማረ የተዋበ ነበረ። የአንደበቱ ጣዕም እጅግ ይጣፍጥ ነበረ። ቃሉ እነሆ አዎ የጌታ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቃሉ እጅግ ይጥማቸው ነበርና ብዙ ሰዎች ይነጣጠቁት ነበር። ና ከኔ ጋር ሂድ፣ ና ከኔ ጋር እያሉ ወደ ኢየሩሳሌም ሲጓዙ ብዙ ሰዎች ጌታ ኢየሱስ ክርስቶስን እነሆ ወደ እነሱ ይይዙት ስለነበረ፣ ይጠይቁት፣ ቃሉንም ደግሞ ይሰሙት ስለነበረ በዛው መልኩ እነሆ ከፊታችን ከአካባቢ ሰዎች ጋር እየሄደ መስሏቸው እነርሱም ጉዟቸውን ቀጠሉ። ወደ መጡበት ወደ ናዝሬት ይጓዙ ጀመር ነው የሚለን ቃሉ የእግዚአብሔር ልጆች። በዚህን ጊዜ የአንድ ቀን መንገድ ያክል ከሄዱ በኋላ አሁንም እስካሁን ሰዓት ኧረ ወዴት ሄደ አለች እመቤታችን ቅድስት ድንግል ማርያም። ልጄ ወዴት ሄደ አለ። ገና እንደወለደችው እመቤታችን ቅድስት ድንግል ማርያም እነሆ ስትወልደው ጀምሮ በስደት ሕዝብ ይቆጠር ዘንድ ከዮሴፍ ቤትም ወጥተው ወደ ዳዊት ከተማ ወደዛ ሄደው ነበርና ክርስቶስ የተወለደው በቤተልሔም በከብቶች ግርግም ስደት ነበር። ክርስቶስም ሲወለድ አያችሁ የእግዚአብሔር ልጆች፣ በዚህን ጊዜ ነበርና ገና ሲወለድ ጀምሮ ስደት ነበረ ጌታ መድኃኔዓለም ኢየሱስ ክርስቶስ። ከዛም በኋላ ደግሞ በ2 ዓመቱ ሄሮድስ በቤተልሔም በዳዊት ከተማ ተወልዷል የሚለው ጭምጭምታ በሄሮድስ ዘንድ ሲሰማ ሕፃናትን ሊገል እየገደለም ስለነበረ በዚህ ስጋት ልጇን ይዛ የተሰደደች ናት እመቤታችን ቅድስት ድንግል ማርያም። በሕፃንነቱ ጀምራ ይዛ ስትጓዝ ታዲያ ዛሬ ልጇ የ12 ዓመት ሆኖ ሳለ ልጇ ጠፋባት። የእግዚአብሔር ልጆች እናቶቻችን አሁንም በዓል ስናከብር አንዳንድ ጊዜ ልጆቻችን ከስራችን ሲጠፉ እጅግ ይደነግጣሉ። ትደነግጣላችሁ አይደል? እናቶቻችን በጣም ልጅ ወዴት ጠፋች ወዴት ጠፋ በማለት የሚያለቅሱ ብዙዎች ናቸው አይደል እንዴ? ያስደነግጣል። ተመልከቱ፣ አስቡት። እመቤታችን ቅድስት ድንግል ማርያም ሙሉ ቀን ከእርሷ ተለይቶ ሆኖ ማታ ላይ ኧረ ልጅ ወዴት ጠፋ ከሚጓዙትም ውስጥ የለ ብትፈልግ አጣችው። ደነገጠች እናታችን ቅድስት ድንግል ማርያም። አሁንም ከአረጋዊ ከዮሴፍ ጋር ወደ መጡበት ወደ ኋላ ተመለሱ። ሄደውበት ወደ ነበረ ወዴት? ከቃሉ ጋር ናችሁ። ወዴት ተመለሱ አልኳችሁ? ወደ ኢየሩሳሌም ተመለሱ። ጌታ ክርስቶስን እየፈለገች ወደ ኢየሩሳሌም ተመለሰች እመቤታችን ቅድስት ድንግል ማርያም በፍለጋ ላይ። አዎ አሁንም የአንድ ቀን መንገድ ከሄደች በኋላ ስለሆነ እዛው በኢየሩሳሌም አካባቢ በዛው እየዞረች ስትፈልግ ከሶስተኛው ቀን በኋላ ጌታ መድኃኔዓለም ኢየሱስ ክርስቶስን በሊቃውንት መካከል አገኘችው። ለእመቤታችን ክብር ይድረሳት። አዎ አቤት ያስጨንቃል እኮ። እግዚአብሔር ይመስገን ልጅን አጥቶ 3 ቀን ያክል አጥቶ ልጅን በድንግልና የወለደችው ልጇን ፈጣሪዋን እርሱን ሲያመሰግኑ በማህፀኗ እያለ መላእክት ሲያመሰግኑት የመላእክቱን ምስጋና በማህፀኗ ትሰማ ነበር እመቤታችን ቅድስት ድንግል ማርያም። የእግዚአብሔር ልጆች የእግዚአብሔርን ድንቅ ስራ በዚህ ወንጌል ክፍል ላይ ተጽፎ እናገኘዋለን። ወተወድዮ ውስተ ልባ በልቧም ታኖረው ታስተውለውም ነበር ነው ስለ እርሱ የሚሆነውን ሁሉ። አዎ የእሱን ድንቅ ስራውን ሁሉ ታስተውለው ነበር እመቤታችን ቅድስት ድንግል ማርያም። የእግዚአብሔር ልጆች በዚህም ጊዜ ከሊቃውንቱ መካከል ነው ያገኘችው። ሊቃውንቱ የሚያስተምሩት መምህራኑ እርሱ ሲጠይቃቸው ጥያቄያቸውን ሲመልሱ ሐሳባቸውን ሲያቀናላቸው እርሱን ሲጠይቁት ሲተረጉምላቸው ሲያመሰጥርላቸው ይደነቁ ነበረ፣ ይደነቁ ነበረ። በዚህ 12 ዓመት ላይ ያለ ልጅ እንዲህ አይነት ቃል እንዴት ይገኛል? ከባድ እኮ ነው። ጌታ ፈጣሪ ክርስቶስ እንደሆነ እኮ አያውቁም። ማን ያውቃል? ማን ያውቃል? የእግዚአብሔር ልጅ መሆኑ የተነገረው ለማን ነው? ለአረጋዊ ለቅዱስ ዮሴፍና ለእመቤታችን ለቅድስት ድንግል ማርያም። መልአኩ ቅዱስ ገብርኤል ከእግዚአብሔር ተልኮ የነገረው ይህ ምስጢር ነው። ለማንም ማንም አያውቅም። የእግዚአብሔር ልጆች አሁን እስከ መካከላችን እግዚአብሔር ያከበረው፣ እግዚአብሔር የባረከው፣ እግዚአብሔር የመረጠው መልእክትን ያስተላልፍ ይሆናል። እግዚአብሔር ጌታ አምላካችን መድኃኔዓለም ኢየሱስ ክርስቶስ በሥጋ ማርያም ተገለጠ። ተመልከቱ ወገኖቼ። አዎ ለምን ይሄ የሆነ? ሰይጣን፣ ክፉ ሰይጣን ዲያብሎስ በእባብ ሥጋ ተሰውሮ የእባብን ሥጋ ለብሶ፣ አያችሁ፣ ለብሶ እንበለው እንጂ፣ አዎ በእባብ ላይ አድሮ ርኩስ መንፈስ በሰዎች ላይ አድሮ እንደሚናገር ሁሉ ያ ርኩስ መንፈስ ሰይጣን ዲያብሎስ በእባብ ላይ አድሮ አዳምና ሔዋንን አሳተ። ወገኖች አያችሁ፣ በምን ላይ አድሮ? በእባብ ላይ። ሰው እባብ መስሎ ተናገረ። እውነት መሰላት ሔዋን፣ እውነት መሰለው አዳም። የፈጣሪያቸውን ቃል ከመስማት ይልቅ የፍጡርን ቃል፣ አዎ መንፈሳዊን ቃል ከመስማት ይልቅ ርጉም የሆነ ሰይጣን በእባብ ተሰውሮ አታለላቸው። አምላክ ትሆናላችሁ፣ ዓይናችሁ ይገለጣል፣ አምላክ ትሆናላችሁ፣ ትከብራላችሁ ሲላቸው እውነት መሰላቸው። በዚህም ምክንያት የፈጣሪያቸውን ትእዛዝ በማፍረሳቸው ጸጋቸው ተገፈፈ፣ ከክብር ይልቅ ውርደት ሆነ። የለበሱት ጸጋ ተገፎ እርቃናቸውን ሆኑ፣ አፈሩ። አዎ የእግዚአብሔር ልጆች፣ በዚህ ምክንያት በሥጋ ከይሲ ተሰውሮ አዳምና ሔዋንን ስላታለለ፣ አዳምን በባርነት ስላጉላላው፣ ስላሰረው፣ ስለቀጣው ሰይጣን ዲያብሎስ ከእስራቱ ሊፈታው ጌታ አምላካችን መድኃኔዓለም ኢየሱስ ክርስቶስ፣ ሰይጣን ይህንን አያውቅም። አዋቂ ቢሆንማ ወደ ክርስቶስ እንዴት ቀረበ? አያውቅም። ስላላወቀ ከመልአኩ ከቅዱስ ገብርኤል፣ ከአረጋዊ ቅዱስ ዮሴፍ፣ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ለመውሰድ አትፍራ ተብሎ ለአረጋዊው ነው የተነገረው። እመቤታችን ቅድስት ድንግል ማርያም ትጸንሻለሽ፣ ወንድ ልጅን ትወልጃለሽ፣ ይኸውም ከሦስቱ አካል አንዱ ነው ተብሎ ተነግሯታል። ይህ ምስጢር በእነሱ ነው ያለው። አያችሁ፣ ይህ ምስጢር ታላቅ ነው። በዚህን ጊዜ ነበረ ወገኖች ታዲያ እነሆ ክርስቶስ የተወለደበት ምክንያት ከእመቤታችን በሥጋ ተገልጦ አምላክ መሆኑ ለማንም አልታወቀም። የሚሰራቸው ልዩ ልዩ ገባርያነ ተአምራት እነሆ ለሰዎች የተሰወሩ የሚደንቁ ነበረ። ቅዱሳን ደቀ መዛሙርቱን እንኳን የሚሰራቸው ልዩ ልዩ ተአምራት በደብረ ታቦር ተራራ ላይ ሙሴ ከመቃብር ኤልያስ ከብሔረ ሕያዋን፣ እንደዚሁም ደግሞ ከደቀ መዛሙርቱ ሦስቱን ይዞ ወጥቶ አብ አባቱ በሰማይ ሆኖ የመሰከረውን፣ አዎ የወልድ ልብሱ ሲያንጸባርቅ በዚህን ጊዜ እጅግ ለአእምሮ የከበደ ነበረ። ይህንንም ምስጢር ለማንም እንዳትናገሩ ነው ያለው። ለምን? የመጣበት ዓላማ እንዳይሰናከል ምስጢር ነው። አዎ የምስጢር መዛግብቶች ናቸው ቅዱሳን ሐዋርያት። አትንገሩ ተባሉ፣ አልተናገሩም። አብ በደመና ሆኖ ተናግሯል። ለመሥዋዕትነት የመረጥኩት ልጄ እርሱ ነው፣ እርሱን ስሙት፣ ልትሞት አይገባህም አንተ እያሉ እንደ ቅዱስ ጴጥሮስ ሂድ አንተ ሰይጣን ሐሳቡን ይቃወመው ነበረ። ለዚህ ሁሉ ነው የእግዚአብሔር ልጆች። ስለዚህ በሊቃውንቱ መካከል ክርስቶስ ተገኝቶ እነሆ እነሱ ሲጠይቁ ሲተረጉምላቸው ከ12 ዓመት ልጅ የሚገኝ ቃል አይደለም ይሉ ነበር ወገኖቼ። በዚህን ጊዜ ነበር። እርሱ ግን በሥጋ ማርያም የተገለጠው እርሱ ማን ነው? የእግዚአብሔር ልጆች፣ እርሱ የእግዚአብሔር ልጅ ነው። የእግዚአብሔር ልጅ መሆኑን የእግዚአብሔር መንፈስ ቅዱስ የገለጸለት ቅዱስ ጴጥሮስ ተናግሯል። አንተ የሕያው የልዑል እግዚአብሔር የባሕሪ ልጁ ነህ ነው ያለው የእግዚአብሔር ልጅ ሆይ። ክብርና ምስጋና ለስሙ ይሁንለት። የእግዚአብሔር የባሕሪ ልጁ ነህ። አዎ፣ ተመልከቱ። እንደዚሁ ናትናኤልም ተንኮል ክፋት የሌለባት እግዚአብሔር ልጅ፣ እሱም የእግዚአብሔር ልጅ መሆኑን እንደዚሁ ምስክርነት ሰጥቷል። ቅዱሳን ሐዋርያት የእግዚአብሔርን ምስጢር ማወቅ ለእናንተ ምን ተብሏችኋል አላቸው። ተሰጥቷችኋል፣ ለእናንተ ተሰጥቷችኋል። ይህንን ያውቁ ነበር የእግዚአብሔር ልጆች። ተመልከቱ። እና እነዚህ ታዲያ መምህራኑ ሊቃውንቱ ጋር የተጠያየቀ አገኙት ይለናል የእግዚአብሔር ልጆች። በዚህ ጊዜ እመቤታችን ስታገኘው አንድ ጥያቄ ጠየቀችው። ምነው ልጄ ለምን እንዲህ ያደረግከን አለችው። እኔና አባትህ እኮ ስንፈልግህ እኮ ደከምን፣ አደከምከን እኮ፣ ብዙ ርቀት መንገድ ሄደን ነበር እኮ፣ አጣንህ እኮ አለችው። የእግዚአብሔር ልጆች እመቤታችን ቅድስት ድንግል ማርያም። በዚህም ቃል ብዙዎች የእመቤታችን ጥያቄ እነሆ አንተ እኔና አባትህ ብላለች ብለው ሰዎች የተለየ ትርጉም ሰጥተውታል። የእንጀራ አባትም አባት ነው አይደለ? ነገር ግን እኮ ክርስቶስ የተወለደው እንደው በመጽሐፍ ቅዱስ ላይ የተጻፈውንም ከእርሷ የተጸነሰው የማቴዎስ ወንጌል ምዕራፍ 2 ቁጥር 18 ላይ ለአረጋዊ ቅዱስ ዮሴፍ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ ይላል መጽሐፍ ቅዱስ። ተመልከቱ፣ የእግዚአብሔር ልጅ አያችሁ። ታዲያ እንዴ አባት ብዙ አባትነት እኔና አባትን ስንፈልግ አለችው ዮሴፍ ወልዶታል ሎቱ ስብሐት ብለው የሚናገሩ አሉ። ዛሬ ደፍረው የሚናገሩ ማለት ነው። የእግዚአብሔር ልጅ ከመንፈስ ቅዱስ የተጸነሰ የሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ 28 ላይ ስንመለከት መልአኩ ቅዱስ ገብርኤል ወደ እርሷ ሄዶ እንዴት እንዳበሰራት፣ ድንግልም በሰማችው ቃል ይሁንልኝ ይደረግልኝ ስትል አካላዊ ቃል ጌታ አምላካችን መድኃኔዓለም ኢየሱስ ክርስቶስ ስጋ ከነፍሷ ነፍስን ነስቶ ከእርሷ እንደተጸነሰ ወንጌሉ እየተናገረ የእግዚአብሔር ልጆች እንዳይመለከቱ ምን አዚም አደረገባቸው? ምን ከለላቸው? የእግዚአብሔር ልጆች እግዚአብሔር ልቦናቸውን ያብራላቸው። አሁን ወገኖች እኔና አባትህ አለችው። በዚህን ጊዜ ነበረ እነሆ እርሱ ግን አባቱ ማን እንደሆነ እዛው መልስ ሰጠ። ጌታ አምላካችን መድኃኔዓለም ኢየሱስ ክርስቶስ እነሆ በሥጋ ከእርሷ ቢወለድ በመንፈስ ቅድመ ዓለም ከአብ ያለ እናት የተወለደበት አባቱ ስለሆነ አዎ በአባቴ ቤት እኖር ዘንድ እንዲገባኝ አታውቁምን አላቸው። በዚህ የወንጌል ክፍል ላይ የምናነበረው የእግዚአብሔር ልጆች አንብቡት በስፋት ወንጌሉን ገብታችሁ ከቁጥር 42 ጀምራችሁ አንብቡ። በአባቴ ቤት እኖር ዘንድ ይገባኛል አለ ጌታ አምላካችን መድኃኔዓለም ኢየሱስ ክርስቶስ። አባቱ በምልአት በሚኖርበት፣ ቃሉ በሚነገርበት፣ ክብሩ በሚገለጽበት፣ በሚመለክበት በአባቴ ቤት በእግዚአብሔር ቤት እኖር ዘንድ ይገባኛል። ዛሬ ሕፃናት ልጆቻችን የምንማረው ትምህርታችን ዓላማው የእግዚአብሔር ልጆች ክርስቲያናዊ አስተዳደግ ነው። ክርስቲያናዊ ልጆችን በክርስቲያናዊ በስጋም በእግዚአብሔርና በሰው ዘንድ በሰውም ዘንድ በእግዚአብሔርም ዘንድ ልጆች እንዴት ማደግ አለባቸው? አዎ እንዴት ማደግ አለባቸው? ይህንን ነው የምናየው። በሰውና በእግዚአብሔር ዘንድ እንዴት ማደግ አለባቸው? አስተዳደጋችን ብዙ ጊዜ በሰው ብቻ ይሆናል። የስጋ እድገት ብቻ ይሆናል። ስጋዊ ትምህርት ብቻ ይሆናል። በኋላ ግን መንፈሳዊ በስጋ ካደግን በኋላ አዎ መንፈሳዊው አስተዳደግ እንቸገራለን። ይቸገራሉ ልጆች፣ ብዙዎቹ ይቸገራሉ። ሰው ለመሆን ይቸገራሉ። እንደ ሰው ለማሰብ ክርስቶስን መስሎ እንደ ክርስቶስ ለማሰብ አዎ ደቀ መዝሙራቸውን ጌታቸውን ፈጣሪያቸውን መስለው ለማደግ ይቸገራሉ። በቤተ ክርስቲያን ያላደጉ ልጆች እግዚአብሔር ልጆች በሰውና በእግዚአብሔር ፊት ማለት ፍቅረ እግዚአብሔርና ፍቅረ ቢጽ ማለት ነው። ፍቅረ እግዚአብሔርንና ፍቅረ ቢጽን የጓደኛን ፍቅርንና የእግዚአብሔርን ፍቅር እያወቁ እየተማሩ ማደግ ማለት ነው። የእግዚአብሔር ልጆች ስጋዊ ትምህርት ብቻ እናስተምራቸዋለን። ካደጉ በኋላ መንፈሳዊው በመንፈሳዊ እውቀት ማደጉ የለም። በዚህም ጊዜ እንዴት ሰው ከየት ማን ፈጠረው? ሰው የማን ፍጡር ነው? የፈጠረውስ እንዲሻው እንዲፈልገው አያውቅምን? የማያውቅ ይበዛልና። ስለዚህ እንደ ሰው ለመሆን እንደ ሰው ለማሰብ ሰው ይቸገራል፣ በስጋ ብቻ ያደገ። ስለዚህ በመንፈሳዊ ጥበብ በሞገስ በእግዚአብሔር ፊት መንፈሳዊውን ትምህርትም እየተማረ ያደገ ስለዚህ ለቤተ እግዚአብሔርም ያስባል፣ ለክርስቲያኖች ያስባል፣ እርስ ለወገን ለዘመድ ያስባል ማለት ነውና ልጆቻችን በእውነት በመንፈሳዊ ትምህርት እያስተማር እንድናሳድግ አምላካችን እግዚአብሔር ቸርነቱ ይርዳል። ልጆቻችን ምዕመናን ምዕመናት ልጆቻችንን በመንፈሳዊ በሳይንሳዊ ትምህርት ብቻ ሳይሆን አዎ በሰው ፊት ብቻ ሳይሆን ማደግ ያለባቸው። በሰው ፊት ማለት በስጋ ብቻ ማደግ እንደ ሟቹ አዳም ማለት ነው። ስለዚህ አያችሁ ሟቹ አዳም የፈጣሪውን መንፈሳዊውን ትእዛዝ ወደ ጎን አለ፣ ስጋዊ ሹመትን ፈለገ። አያችሁ ከእግዚአብሔር ተለየ፣ ተጎዳ ማለት ነው። በነፍስ እንዳንጎዳ አዎ መንፈሳዊውን ጥበብ በሞገስ በእግዚአብሔር ጸጋ በክብር ልጆቻችን እንዲያድጉ በቃለ እግዚአብሔር በጥበብ በሞገስ በሰንበት ትምህርት ቤት አዎ መንፈሳዊ ትምህርት በመማር እንዲያድጉ የሚያጠይቅ የሚያመለክት ነውና በአባታቸው በእግዚአብሔር ቤት ይኖሩ ዘንድ ልጆች ይገባቸዋልና ልጆችን አዎ ወደ እኔ ይመጡ ዘንድ አትከልክሏቸው ተብሎ ተጽፏል። አዎ በማቴዎስ ወንጌል 18 ላይ ልጆች ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ብሎ ጌታ አምላካችን መድኃኔዓለም ኢየሱስ ክርስቶስ ተናግረዋል። ዛሬ ልጆች በሕፃንነታቸው ለምን ይሄዳሉ? ለምን ይጠመቃሉ? ለምን ይባረካሉ? ሲያውቁ መባረካቸውን ሲያውቁ ነው መሄድ ያለባቸው። እንደ ክርስቶስ 30 ዘመን ሲሞላቸው ነው መጠመቅ ያለባቸው የሚሉ አሉ። ስለዚህ ያልተጠመቀ የእግዚአብሔርን መንግሥት እንደማይወርስ በማርቆስ ወንጌል 16:16 ተመዝግቧል። እስከ 30 ዓመት ሞት እንደማይመጣ ምን ያክል እርግጠኞች በመሆን ነው ይህን ቃል ደፍረው የሚናገሩት? የእግዚአብሔር ልጆች እግዚአብሔር ማስተዋሉን ይስጥልን።
ስለዚህ ልጆችን ሕፃናትን በአባታቸው በእግዚአብሔር ቤት በጥበብ በሞገስ እንዲያድጉ መንፈሳዊ ትምህርት እንዲማሩ እንድታደርጉ በቤተ ክርስቲያናችን ስም እናስተላልፋለን። በዚህ ያደጉ ልጆቻችን በዛሬው ዕለት ጋብቻቸውን በስርዓተ ቤተ ክርስቲያን የፈጸሙ ልጆቻችን ሙሽራው ሙሽሪት ኪዳነ ማርያም ወለተ ትንሣኤ ጋብቻቸውን በስርዓተ ቤተ ክርስቲያን ፈጽመው በተግባር እያስተማሩ ነው ያሉት ማለት ነው። እና በእውነት የልጆቻችንን ጋብቻ እግዚአብሔር አምላካችን ይባርክልን። እንግዲህ መንፈሳዊ ጋብቻ ይህ ትልቅ ተቋም ነው፣ ክቡር ነው። ጋብቻ ክቡር ነው።